بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب بلوغ المرام من أدلة الأحكام، وفي كتاب الحج باب صفة الحج ودخول مكة የሚል ባብ ላይ ነው ያለነው። ባጭሩ صفة الحج ከጃቢር ሐዲስ رضي الله عنه ትናንትናው ደርሳችን ላይ ያሳልፈናል፣ እንደተደርጎ ሐጅ እንደሚደረግ። وعن خزيمة بن ثابت رضي الله عنه أن النبي صلى الله عليه وسلم كان إذا فرغ من تلبيته في حج أو عمرة سأل الله رضوانه والجنة واستعاذ برحمته من النار. رواه الشافعي بإسناد ضعيف، ضعيف الجامع على 435 حديث ይላል። ضعيف رواه الشافعي في المسند، مسند الشافعي አንደኛ 307 ይላል ገጹ፣ 797ኛ ሐዲስ። وفي سنده صالح بن محمد بن أبي زائدة وهو ضعيف لم ينفرد به የሚሉም አሉ። على كل الأحوال حديثه في سنده ضعف አለበት አሉ። እና ይሄ ኹዘይማ እብኑ ሳቢት የተሰኘ ሰሓቢ رضي الله عنه ምን ይላል? أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم كان ነበሩ إذا فرغ من تلبيته ተልቢያ ብለው ሲጨርሱ፣ ትናንት ያልነው ተልቢያ እሱን ሲጨርሱ ይላል፣ في حج أو عمرة ያንን لبيك የሚሉት በሐጅም ቢሆን በዑምራ ተልቢያቸውን ብለው ሲጨርሱ ነበሩ። ምን ይሉ ነበር? سأل الله አላህን ይለምኑ ነበረ። የሚለምኑት ምንድነው? رضوانه ውደታው፣ አላህ ከሳቸው እንዲወድላቸው እንዲወዳቸው አላህን ይለምኑ ነበረ። እንግዲህ رضوان الله غاية المرء المؤمن። طيب والجنة ጀነትንም ይለምኑ ይጠይቁ ነበረ። واستعاذ ይጠበቁ ነበር፣ برحمته በአላህ እዝነት፣ من النار ከጀሃነም ከሳት ይጠበቁ ነበረ በማለት ይህ ሰውዬ ሐዲሱን ያስተላልፋል። እንግዲህ ሐዲሱ ሰነዱ እንኳን ባይሰብት ማዕናሁ ሳቢት ነው። ነቢያችን صلى الله عليه وسلم በሌላ ሶሒህ በሆነ ሐዲሳቸው أهل الجنة ጀነት ከገቡ በኋላ ይላል የሚጣራ ይጣራል። نادى مناد يا أهل الجنة إن لكم عندي موعدا أريد أن أنجزكموه አላችሁ ቃል የተገባላችሁ ነገር አለ፣ እሱን ልፈጽምላችሁ እሻለሁ ይላል አላህ Subhanahu Wa Ta'ala። እነሱ ደግሞ ምን ይላሉ? ألم تبيض وجوهنا ألم تدخلنا الجنة ألم تعذنا من النار። ፊታችንን አብርተህ ጀነት አስገብተህ ከሳት ጠብቀህን ከዚህ በላይ ምን ስጦታ? فيقول أحل عليكم رضواني فلا أسخط عليكم أبدا። እና رضوان الله سبحانه وتعالى በጣም ሙእሚን ሊፈልገው የሚገባው ነገር ስለሆነ ዱዓ ደግሞ ራስህም አምጥተህ ዱዓ ማድረግ ትችላለህ ብለናል፣ በምትችለው ቋንቋ። ላኪን ዱዓው ማእሱር ሲሆን አፍደል ነው። ስለዚህ አላህን ስንለምን ዱዓ ዒባዳ ነው ተብሏል። አላህ ደግሞ ዱዓን ስትተው መለመንን ስትተው ይቆጣል። የሰው ልጅ ስትለምነው ነው የሚቆጣው። ስትለምነው አቅጣጫ ይቀይራል። አንዴ ቢሰጥህ ሁለቴ ቢሰጥህ ከዛ በኋላ የሸማ። አላህ Subhanahu Wa Ta'ala ሰሞኑን ቀርተናል ሐዲሱን في الترمذي ሌላም ቦታ አለ ተብሏል في ابن ماجه وأحمد። አላህ Subhanahu Wa Ta'ala ሱአሉን ባሪያው ሲተው ይቆጣል ይላል። ስለዚህ ዒባዳ ስለሆነ ዒባዳውን ስትተው ይቆጣል አላህ Subhanahu Wa Ta'ala። ዱዓ ዒባዳ እና መለመንም ያለብን ምንድነው? رضوان الله والجنة። ከአላህ ደግሞ በአላህ የምንጠበቀው ከምንድነው? ከሳት። ተልቢያ ጨርሰው ሲያበቃ ነቢያችን ሰለላሁ ዐለይሂ ወሰለም አላህን ሪድዋኑን ጀነትን ይለምናሉ። ከሳት ከጀሃነም ደግሞ በዝነትህ ጠብቀኝ እያሉ አላህ Subhanahu Wa Ta'ala ወንጀላቸውን ያለፈውንም የሚመጣ ሁሉንም ምሮላቸው በጣም ከፍ ያለ ደረጃ እንደሰጣቸው እርግጠኛ ሆነው ባርነታቸውን ባሪያ መሆናቸውን ለማረጋገጥኛ እኛን ለማስተማር አላህን ሪድዋኑንና ጀነትን ይለምኑ ነበር።
በረሕመቱ በዝነቱ ደግሞ ከእሳት በአላህ ይጠበቁ ነበረ በማለት ይህንን ሐዲስ ያስተላልፋል ይህ ሰውዬ። ስለዚህ አላህን ሪድዋኑን መለመን፣ ጀነቱን መለመን፣ ከእሳት መጠበቅ ይኖርብናል። وعن جابر رضي الله عنه قال قال رسول الله صلى الله عليه وسلم نحرت ها هنا ومنى كلها منحر فانحروا في رحالكم። እንግዲህ በዛ ሰዓት ስለማይከለከል ነው፣ አሁን ማድረግ አልችልም። ووقفت ها هنا وعرفة كلها موقف ووقفت ها هنا وجمع كلها موقف رواه مسلم። الحديث في صحيح الإمام مسلم እንግዲህ ያለ ሐዲስ ነው። طيب 2893 ይላል። የሆነ ሌላም ቁጥር ጽፏል። ነቢያችን ሰለላሁ ዐለይሂ ወሰለም ሲፈት አልሐጅ ላይ እንዳሳለፍ ነው መንሐራቸውን እንኳን አላሳለፍንም ይመስለኛል። የተወሰነ ቦታ ነው ሚና ያረዱት። እንግዲህ ሰውየው ቃሪን ከሆነ ቃሪን ማለት ምን ማለት እንደሆነ አሳልፈናል። ሙተመቲዕ ከሆነ ሀዲ ያለበት ቃሪንና ሙተመቲዕ ምን አለበት? ሀዲ ይወጅብበታል። ወስዶ የሚያርደው ያንን ሀዲ ሚና ነው። ስለዚህ የሚታረድበት ቦታ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ተይሲረን እንግዲህ ካነ ሸፊቀን ረቂቀን ረፊቀን ቢኡመቲ ቢልሙእሚኒና ረኡፍ ረሒም እንዳላቸው አላህ ስብሓነሁ ወተዓላ በጣም ዐዚዙን ዐለይሂ ማ ዐኒቱም አዛኝ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ሊልበሃኢም ወልሐይዋናት ይህ ሪፍቅ ቢልሐይዋን የሚባለውን ይዘው የመጡት እሳቸው ናቸው። አልገርብ አሁን ለእንስሳ እናዝናለን ለምን የሚሉት ኮርጀው ከእስልምና ወስደው እኛ ዲናችንን ትንሽ ስላላወቅ ከነሱ የመጣ ይመስለናል። ኸይር የተባለን ነገር ሁሉ ጥሩ የሚባል አኽላቅያት የወሰዱት ምዕራባውያን ከየት ነው? ከእስልምና ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ያዝናኑ ለኡመታቸው እና ሚና ላይ ትናንቱም ደርስ ላይ ያሳልፈናል። ልክ ከሙዝደሊፋ ቀጥታ ወደ ሚና ሲመጡ የመካከለኛውን መንገድ ጀምረተል ዐቀባ የሚያደርሰውን ይዘው ጀምረተል ዐቀባ ደረሱ። እዛ እንደደረሱ ወረወሩ። ከወረወሩ በኋላ ወደ የት ሄዱ ብለናል? ወደ መንሐር ሄዱና የሚታረድበት ቦታ እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም መንሐር ያረዱበት ቦታ አህሉ ሲር እንደዘከሩት ጀምረተል ኡላ የምትባለው ላይ እዛ ላይ ነው ያረዱት ተብሏል። የመጀመሪያይቱ ጠጠር የሚወረወርባት መስጂደል ኸየፍ ከሚባለው ቀጥላ የምትገኘው እዛ ላይ ያረዱ ነቢያችን ሰለላሁ ዐለይሂ ወሰለም። ከቻልክ እንግዲህ እዛ ማረድ ከተቻለ እዛ ማረዱ አፍደል ነው። ግን ግዴታ እንዳይመስል ሰዎች ችግር ላይ እንዳይወድቁ ምን አሉ? ነሐርቱ አረድኩኝ አሉ። ሃሁና እዚህ ቦታ የት ነው ያረዱት ብለናል? ዒንደ ጀምረተል ኡላ፣ ጀምረተል ኡላ የምትባለው መጀመሪያ ጠጠር የሚወረወርባት ቦታ እዛ ቦታ ነው መንሐሩ ረሱልላህ ሰለላሁ ዐለይሂ ወሰለም። እና እኔ እዛ አረድኩኝ ሀዲየን አሉ። ወሚነን ኩሉሃ መንሐሩን ግን እዚህ ካልሆነ እንዳትሉ ሚና የሚባለው አካባቢ በአጠቃላይ ሚና የአካባቢ ስም ነው። ኩሉ የሚለው ተውኪድ ይባላል፣ ማጠንከር ነው። ሚና የሚለው ሚና በአጠቃላይ ሁሉም መንሐር ማለት ማረጃ ቦታ ነው። መንሐር ማለት ዘርፈል መካን የማረጃ ቦታ ናት አሉ። ፈንሐሩ ፊ ሪሓሊኩም እዛ ረሱልላህ ሰለላሁ ዐለይሂ ወሰለም አረዱበት ቦታ ብቻ ማረድ አለብን ብላችሁ እንዳትጨናነቁ እንዳትጣበቡ፣ ሁላችሁም በየመናዚላችሁ ሪሓል ማለት የረሕል ጀምዕ ነው። ወረሕሉ ሁወል መንዚሉ እንግዲህ ድንኳን ይተከላል ሚና የሚባለው አካባቢ ለሁሉም አላህ እንግዲህ እንዲበቃ አድርጎታል። ዓለም ይሰበሰባል። ዓለሙንም ምን ያደርገዋል? ትንሽ ቦታ እኮ ነው፣ ግን ይችለዋል። የአላህ ሕክማ ነው። ሪሓል ማለት ሁሉም በያለበት በየድንኳናችሁ እዛው ሚና ድንበር ውስጥ መሆናችሁን እርግጠኛ ከሆናችሁ ማንኛውም አለበት ቦታ ላይ ሀዲዩን ማረድ ይችላል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሰሐል ወወሰዕ ሊኡመቲ ለኡመታቸው ሰፋ አድርገው ነገሩን ገራ አረጉ ከማዘናቸው የተነሳ። ስለዚህ ሚና እንግዲህ አሁን ይሄ ድሮ ይቻላል ብያለሁ። አንተም ድንኳንህ ፊት ለፊት በግህን ታርዳለህ።
ያም እዛ ያርዳል ይቻላል። ሸርዓን የሚከለከል ነገር የለም። አሁን ግን ለሌላ ነገር ሲባል መንሐር ለብቻው አለ ተብሏል። እዛ ይሄ ቄራ ወይም ደግሞ ጀዛራ የሚሉት ቦታ አለ እዛ እንጂ ሌላ ቦታ ማረድ ምን አይሆንም፣ አይቻልም። ምክንያቱም ነገር ስለሚያበላሽ ስሕየን መፍሰዳ ስለሚኖረው ያው مع أصحاب الشؤون በዚህ ጉዳይ የሚመደቡ አካሎች ይኖራሉ። ከሊጃን ወከዛሊከ አልወዛራ ይኖረዋል ራሱን የቻለ ተንሲቅ ማዓሃ ያስፈልጋል። ወወቀፍቱ ሃሁና ወዓረፈቱ ኩሉሃ መውቂፍ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትናንት ጃቢር ሐዲስ ላይ ልብ ካልን አሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባቸውን አድርገው ዙህርንና ዐስርን ጀማዓት ተቅዲም ሰግደው ከዛ በኋላ ወደ መውቂፉ ሄዱና ዐንደ ሰኸራት ነው በጥነናቃ አለ ሰኸራት አረጉና ወደ ቂብላ ዙረው ተራራው ስር ቆመው ዋሉ ፀሐይ እስከምትገባ ብለናል። እኔ እዚህ ቦታ ቆምኩ እንጂ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዓረፋም በአጠቃላይ ዓረፋ ድንበር መሆኑ ከታወቀ መቆሚያ ቦታ ነው ዓረፋ አሉ። እንግዲህ ዓረፋ ድንበር ከገባህ አንተ ተቻልክ ዛሕማ ሰውን ሳትጋፋ፣ ሰው ሳይጋፋ፣ ሰው አንተን ሳይረብሽ፣ ሰው ሳትረብሽ መውቂፈ ነቢ ሰለላሁ ዐለይሂ ወሰለም መቆሙ አፍደል ነው። ወኩለማ ቀሩብተ ሚንሁ ፈሁወ አፍደል። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ቆሙበት ቦታ ቀረብ እያልክ ባይሆን ምንድን ሳታረግ እያልን ነው፣ አዛ ሳታረግ ሙእሚንን፣ ሙእሚኖችም አንተን አዛ ሳያረጉ። እንግዲህ እዛ ቦታ ለመድረስ ያስቸግራል። ሐቂቀተ በጣም አስቸጋሪ ነው። ያ ካለ ነቢያችን ሰለላሁ ዐለይሂ ወሰለም ያገሩትን አንተ ማጥባቅ የለብህም። እኔ እዚህ ቆምኩኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም አሁን ተባለው ቦታ ግን ዓረፋ በአጠቃላይ ምንድን ነው አሉ መቆሚያ ቦታ ነው። ዓረፋ ድንበር ከሆነ ያለው እዛ ቦታ ካልደረስኩ ብለህ ሰውን አዛ ማድረግ አንተም አዛ መደረግ የለብህም። ነቢያችን ሰለላሁ ዐለይሂ ወሰለም ያገሩት ነው። የነቢያችንን ሰለላሁ ዐለይሂ ወሰለም ሩኽሳ የነቢያችን ሰለላሁ ዐለይሂ ወሰለም ያበቁት ያሰፉትን ነገር መቀበል ያስፈልጋል። ስለዚህ ዋናው ዓረፋ ድንበር መግባትህን ማወቅ አለብህ። የዘጠነኛው ቀን ዓረፋ ነው የሚዋለው ብለናል። በተለይ ባዕደ ዘዋል ኢላ ጉሩብ ሸምስ ወሐታ የዝሀበ አልቁርስ ዓረፋ ድንበር መግባትህን ማረጋገጥ አለብህ። ዓረፋ ድንበር ውስጥ መሆንህን ካወቅ ችግር የለውም። في موقف النبي صلى الله عليه وسلم ብትሆን አላህ ቢወፍቅህ አፍደል ነው፣ ሰዋቡም አክተር ይሆናል። ወደዛ ቀረብ እስካልክ ድረስ አፍደል እየሆነ ይመጣል ብለናል። ላኪን ዓረፋ ድንበር ዓረፋ ክልል ውስጥ የቆመ ሰው የውም ዓረፋ ሐጁ ሰሒህ ነው። ወወቀፍቱ ሃሁና ወጀምዑን ኩሉሃ መውቂፍ። እንግዲህ ደግሞ ይሄ ዓረፋ ውለው ማታ ወደ የት ተመለሱ ነው ያለው። ዘጠነኛው ቀን ለይለተ ነሐር ወደ የት ሄዱ ነቢያችን ሰለላሁ ዐለይሂ ወሰለም? ሙዝደሊፋ። ጀምዕና ሙዝደሊፋ የአንድ ቦታ ስም ነው። ጀምዕም ትባላለች፣ ሙዝደሊፋም ትባላለች። እና ሱቢህን ሰግደው ብለናል ትናንት ጃቢር ሐዲስ ላይ في صفة الحج መሽዓረ አልሐራም ወደሚባል ተራራ ሂደው እዛ ላይ ቆሙና ተህሊል፣ ተክቢር፣ ዱዓ አደረጉ ወለል እስከሚል ድረስ ብለናል። ስለዚህ ወቀፍቱ ሃሁና ማለታቸው መሽዓረ አልሐራም ላይ እኔ ቆምኩኝ አሉ። ወጀምዑን ኩሉሃ መውቂፍ ሙዝደሊፋ ሁሏም የመቆሚያ ቦታ ናት አሉ። አንተ ሙዝደሊፋ ሁነህ ለይለተ ነሕር እዛ አድረህ ሱቢህ ሰግደህ እዛው ሙዝደሊፋ ክልል ሁነህ ዱዓ ካረግ ተክቢር ተህሊል ካረግ ሱናውን ሰርተሃል። ነቢያችን ሰለላሁ ዐለይሂ ወሰለም ቆሙበት ቦታ ካልቆምኩ ብለህ ሰውን አዛና አንተም አዛ መደረግ የለብህም። ስለዚህ ጀምዕ ማለት ሙዝደሊፋ ማለት ነው። የሙዝደሊፋ ሁለተኛ መጠሪያ ስሟ ነው። ሐዲሱ ሙስሊም ዘግበውታል አሉ። ስለዚህ ከዚህ ሐዲስ የምንረዳው ديننا دين يسر፣ እስልምና ገር ነው እና ነቢያችንም ሰለላሁ ዐለይሂ ወሰለም بالحنيفية السمحة ነው የተላኩት ብለው ተናግረዋል። እና ነቢያችን ሰለላሁ ዐለይሂ ወሰለም ያገሩትን ያሰፉትን ነገር እኛም ማስፋት መቀበል አለብን። ማጥበብ ማስቸገር ሰውን የለብንም። ይህ እንግዲህ መሽዓር አልሐራም የሚባለው እንደ ትንሽ ተራራ ነበር ሙዝደሊፋ ላይ ብለናል ትናንትም እንዳልነው። አሁን መሐሉል መስጂድ ያው እንግዲህ ተምሂድ አድርገው መስጂድ ተሰርቶበታል። እዛ መስጂዱ ላይ እንግዲህ ሱብሂን ትሰግድና እዛው አለህበት ዱዓ እያረክ ታረፍዳለህ። ወለል ሲል ሐታ ይስፊረ ጅደን ወለል እስከሚል ፀሐይ ከመውጣቷ በስተፊት ወደ ሚና ተወጁህ ታረጋለህ። وعن عائشة رضي الله عنها أن النبي صلى الله عليه وسلم لما جاء إلى مكة دخلها من أعلاها وخرج من أسفلها متفق عليه. رواه البخاري 1577ኛ ሐዲስ ነው አሉ። ومسلم 1258ኛ ሐዲስ። وأعلاها طريق الحجون وأسفلها طريق باب الشبيكة مرورا بجروال። የሚገርመው አሁንም አሉ እነዚህ አሳሚዎች አልተቀየሩም አሁን። ስለዚህ باب صفة الحج ብለን ተርጀማው ላይ ምን ጨምረው ነበር? አልሐፊዝ ኢብኑ ሐጀር ودخول مكة የሚል ጨምረዋል። መካ እንዴት ነው የሚገባው? እንዲህ መካ ሲገባ አሁን አይሻ እየተናገሩ ነው። من المناسك አይደለም ብለዋል አይማዎች። ላኪን ከቻል ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን መስራት ጥሩ ነው። ያንን ሳታረግ ብትቀር ሐጅህ ወይ ዑምራህ ላይ የሚከሰት ችግር ናም የለም። ግን ነቢያችን ሰለላሁ ዐለይሂ ወሰለም አድርገውታል ስለተባለ ማድረግ አለብህ። ምንድነው የሚሉት አይሻ ረዲየላሁ ዐንሃ አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ለማ ጃአ ኢላ መከተ ወደ መካ የመጡ ጊዜ አሉ ወሆ ዓመል ፈትሕ ለፈትሑ መካ ስምንተኛው ዓመት ወደ መካ ሲመጡ ማለት ነው። ደኸለሃ ሚን አዕላሃ መካን የገቧት ከላይ በኩል ነው። አዕላ ማለት ላይ ማለት ነው። ሚን الثنية التي منها إلى المعلى ويقال لها كداء على وزن سماء። ነቢያችን ሰለላሁ ዐለይሂ ወሰለም ሲገቡ በላይኛው በኩል ነው የገቡት። ስለዚህ ይሄን ካወቅ ይሄ ሙዓላ አሁን الطريق السريع إلى المدينة أو طريق المدينة السريع ይሄ ሙዓላ ሐጁን የሚባለው መቃብር አህሊ መካ ድሮ የሚቀብሩበት የነበረው ቦታ እሱ ነው ከዳ የሚባለው። ከዛ በኩል እንግዲህ ፈትሑ መካ ሲራው ላይ እንዳሳለፍ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሙሃጅሮችንም አንሷሮችንም ከፋፈሉ። ጀይሹን ለአምስት ከፈሉት። ሙቀዲማ አረጉ፣ መይመና መይሰራ አረጉ፣ ወሰጥ ቀልብ የሚባለውን አረጉ። እንግዲህ አለል ሙጀኒባ በአንደኛው ቀኝ ክንፍ ኻሊድ ብኑ ልወሊድን አሚር አረጉ፣ በግራ ክንፍ ዙበይር ብኑ ልዓዋምን አደረጉ። አለል ሑሰር ይሄ መሳሪያ ድሩዕ ምናምን መከላከያ የሌላቸውን ደግሞ አቡ ዑበይዳን አረጉ። አልሙሂም እንደዛ አድርገው አንተ በዚህ በኩል ግባ፣ አንተ በዚህ በኩል ግባ ብለው ትእዛዝ አስተላልፈው መዋጃህ የሚያደርጋችሁ ካለ አናስገባም መካ የሚል ካለ አስተኙት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ መካ የተከፈተችው አሁን ባልነው መልኩ ነው። ኢማም አሕመድ ተአደብ መካ ዑንወተን ነው ወይ የተከፈተችው ቢሏቸው ምን ያደርግልሃል አሉ። በጉልበት በጦርነት ነው ወይ የተከፈተችው? ምን ያደርግልሃል አሉ። ምን ትሰራበታለህ ዑንወተን ነው ብትባል እንግዳ ሱልሓን ነው እንዴ ቢሏቸው ሱልሓንስ ምን አሉ? አይደለም አሉ። ስለዚህ አሁን ባልነው መልኩ እንግዲህ ሲገቡ በምን በየት በኩል እንግባ? ሐሳን ያለው ሽዕር ነበር። عدمنا خيلنا إن لم تروها تثير النقع موعدها كداء የሚል ቤት አለው ድሮ ያለው ቤት ሐሳን። በሌላም ኑስኻ ይወራል። عدمت بنيتي أو بنيتي በሚለውም ይወራል። ምን ማለት ነው? ቤቱ ፈረስ እንትን ኸይል ማለት ፈረሶቻችንን እንጣ إن لم تروها እነዛን ፈረሶች ካላያችሁ تثير النقع موعدها كداء አቦራ እያቦለሉ በከዳእ ሲገቡ ካላያችኋቸው የኛ የሆኑ እነዛ ኸይሎች የሚል ብለዋል። ስለዚህ መካ አካባቢ ሲቀርቡ ፈትሑ መካ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ማዛ ቃለ ሐሳን አሉ። ሐሳን ምንድን ነበር ያለው ስለ መካ አገባብ? ይሄንን ቤት ሲቀሩላቸው ፈተበሰመ ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉና ادخلوها من حيث قال حسان ሐሳን ካለበት ቦታ ምን አድርጉ አሉ ግቡ ብለው በየት ገቡ እያልን ነው። ሚን አዕላ መካ ነው የገቡት አለው ዓኢሻ። እንግዲህ ጃሃት ካወቅ የሚመራህ ካለ ወደ መካ ስትሄድ ሚን ከዳእ መግባቱ ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉት ስለሆነ ጥሩ ነው። ወኸረጀ ሚን አስፈሊሃ ሲወጡ ደግሞ ሚን ሰኒየቲ ሱፍላ ቅድም እንዳልነው እንግዲህ ኩዳ ተብላ ትጠራለች። አላ ወዝኒ ሁዳ በሱ ነው የወጡት። ባቡ ሸቢካ አሁንም ጀርዋል ይባላል አሉ። በዛ ነው የወጡት። እንግዲህ ወደ ዒድ ሲከድ መንገድ ይቀያየራል የሚል ሐዲስ አሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሶላት ዒድ ሲወጡ በአንድ መንገድ ይወጣሉ፣ ሲመለሱ ደግሞ በሌላ መንገድ ይመለሳሉ። ይሄም من هذا القبيل ነው ይላሉ አልኢማም ነወዊ። እዛ ላይ የተባሉት አሁን እዚህ ላይም ይመጣሉ ተብሏል። ስለዚህ መካ ነቢያችን ሰለላሁ ዐለይሂ ወሰለም من أعلاها ገቡ ወሚን አስፈሊሃ ወጡ። የቻለ ሰው ይህንን ያደርጋል። ሐዲሱ አልቡኻሪ ወሙስሊም በስምምነት የዘገቡት ሐዲስ ነው። ጠይብ፣ እንግዲህ አሁን ሰዎች ያው ሲራ ብዙ ስለማያውቁ ዝም ብለው እንዳለ አሁን መቀር የሚያደርጉት ሊሑጃጅ አልሐበሻ የሚገኘው ዑተይቢያ የሚባለው ሐይ ነው። አዛሂርም ይሉታል። አሁን ከሚባሉት ቦታዎች ላይ ሙዓላ ሐጁን የሚባለው ይሄ አዕላ መካ አላ ጠሪቂ አልመዲና ሚን መካ ኢላ መዲና ወደሚሄደው ጠሪቅ ሰሪዕ እዛ አካባቢ ነው የሚያደርጓቸው። ብዙ ቤቶች አሉ። ሁሉም ያሉት እዚህ ሙዓላ የሚባለውና ከዳ በሚባለው አካባቢ በሱ ላይ ነው። ስለዚህ በዛ አካባቢ ይገባል። ሲወጣ ደግሞ ኩዳ በሚባለው ይወጣል። ይህንን ነው ነቢያችን ሰለላሁ ዐለይሂ ወሰለም ያረጉት። وعن ابن عمر رضي الله عنهما أنه كان لا يقدم مكة لا يقدم لا يقدم እዳሉ ላይ ምን ሐርኳል እናንተ? ضማ ነው ፈትሐ ነው የሐረከው? ضማ ነው። طيب إلا بات بذي طوى حتى يصبح ويغتسل ويذكر ذلك عن النبي صلى الله عليه وسلم። عند ነው عن ነው የሚለው እኛ عند ይላል። عند لا معنى له هنا عن النبي ነው። ዳሉ አያስፈልግም። متفق عليه ሐዲሱ متفق عليه ሐዲስ ነው አሉ። ቡኻሪ 1553 ሲሆን አልኢማም ሙስሊም 1259ኛ ሐዲስ ዘግበውታል ይላል። ይሄ ደግሞ እንግዲህ መካ ሲገባ ቀን ነው የሚገባ ወይስ ሌሊት የሚገባ ችግር የለውም? ካለፋ አኢማዎች ላ በእስ፣ ሌሊትም ብትገባ ችግር የለውም፣ ቀንም ብትገባ ችግር የለውም። ላኪን ቀን መግባቱ አፍደል ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም መካ የተወሰኑ ጊዜያት ገብተዋል። አብዛኛውን መካ የገቡት ቀን ነው። ፈትሑ መካ ላይ፣ ሐጀተል ወዳዕ ላይ፣ ዑምረተል ቀዳእ ላይ የመሳሰሉ አጋጣሚዎች ቀን ነው የገቡት። አንድ ብቻ ዑምረተል ጅዕራና ላይ ምን ላይ ገብተዋል ብለናል። ሌሊት ገብተው ዑምራ አድርገው ሌሊት ሆኖ ወጥተዋል። ይሄ እንግዲህ የዱሉ ዐለል ጀዋዝ፣ ከቻልክ ሌሊት ከመግባት መካን ቀን መግባት ነው የሚሻለው። አብዛኛውን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም መካ የገቡት ቀን ስለሆነ ወሚን ሐይሱል ጀዋዝ እንግዲህ ሌሊትም ብትገባ ችግር የለውም ነቢያችን ሰለላሁ ዐለይሂ ወሰለም ስላረጉ። በዚህ ዙሪያ አብዱላህ ብን ዑመር ምን ይላል? አነሁ አይ አብዱላህ ብን ዑመር ካነ ነበር ላ የቅዱሙ መከተ ላ የቅደሙም ያው ነው፣ መካ አይገባም ነበር አብዱላህ ብን ዑመር ኢላ ባተ ቢዚ ጥዋ፣ የቦታ ስም ነው። ዙ ጥዋ ማለት የቦታ ስም ነው። ወዙ ጥዋ መውዲዑን መዕሩፉን ብቁርቢ መካ ወሁወ አልመዕሩፉ ቢአባር ዛሂሪ። አሁን ሀየ ዛሂር የሚሉት እዛ አካባቢ እንግዲህ የታወቀ መካ አካባቢ ቅርብ የሆነ ታዋቂ ቦታ ነው። ይነወናልም አይነወንም ብለዋል። እንግዲህ ዙ ጥዋ ያደረ ቢሆን እንጂ አብዱላህ ብን ዑመር ጠጋ ይልና ወደ መካ ዙ ጥዋ ያድራል። ሐታ ዩስቢሐ እስከሚያነጋ ድረስ ወየግተሲለ እስከሚታጠብ ድረስ። እንግዲህ እዛ ዙ ጥዋ አድሮ ሶባህ ይደርሳል። ጧት ታጥበው ነው ወደ መካ የሚገቡት። ይሄ የማን ስራ ነው እያልን ነው? የአብዱላህ ብኑ ዑመር መውቁፍ ይባላል። አንድ ንግግር ወይ አንድ ተግባር ሰሐቢ ላይ ካጠረ መውቁፍ ይሆናል። ላኪን መርፉዕ ሲያደርጉት ወየዝኩሩ ዛሊከ ዐን ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ ሕክም ረፍዕ አለው ማለት ነው። ይህን የማረገው እኔ ከራሴ አመንጭቼ ከራሴ አይደለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያረጉ ነበር ብሎ ከነቢያችን ያወሳዋል ይህንን ድርጊት። ስለዚህ አፍደሉ መካ ጠጋ ትልና እንግዲህ ማታ አካባቢ ከሆነ የደረስከው ማለት ነው። ዙጥዋ በዛ በተለይ መንገድህ በዛ አካባቢ የምትገባ ከሆንክ እዛ ድረህ እዛ አንግተህ ገላህን ታጥበህ ወደ መካ ሰባሐን መግባት ነሃረን መግባቱ አፍደል ነው። ድኹል መካ የሚል ተርጀማው ላይ ስላሳለፍ አለዛ من حيث الجواز ቅድም እንዳልነው ሌሊትም ብትገባ ችግር አለው ማለት አይደለም። አፍዶሉ ግን ነሃረን ሆኖ ወባዕደ ልእግቲሳል፣ እንግዲህ የአገሩ ሞቃት ሀገር ነው። በየሰዓቱም ከቻልክ ብትታጠብ ጥሩ ነው። ስለዚህ መካ ለመግባት ቀን መሆኑ ከዛሊከ ብሎም ታጥቦ መግባቱ መሽሩዕ መሆኑን ከዚህ ሐዲስ እንረዳለን አሉ። ويذكر ذلك عن النبي صلى الله عليه وسلم. وعن ابن عباس رضي الله عنهما أنه كان يقبل الحجر الأسود ويسجد عليه. رواه الحاكم مرفوعا والبيهقي مرفوعا. እንግዲህ ይሄ ደግሞ ሐጀር አልአስወድ ዑመርም የሚሉት ነገር አለ ወደፊት አለል መውሲም በሰዎች ላይ አውጀዋል። ሰዎች ድንጋይ ጋር መሳሰሉ መክሉቃቶች ጋር ارتباط እንዳይኖራቸው መሽሩዕ ያልሆነ ተዕዚም احترام እንዳያረጉ ዑመር በይነ الملأ في الموسم العظيم የተናገሩት ነገር አለ። ሰየእቲ ቀሪበን ኢንሻአላህ። እዛ አሁን የሚናገሩት አብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ምናሉ? أنه أي عبد الله بن عباس كان يقبل الحجر الأسود حجر الأسود ይስሙ ነበረ እብኑ ዓባስ፣ ويسجد عليه ከሳሙት በኋላ ደግሞ እዛው ላይ ይደፉበት ስጁድ ያረጉበት ነበረ። ይሄ እንግዲህ صحيح الإرواء ይላል 1112ኛ ሐዲስ። ሐዲሱን الإمام الحاكم مرفوع إلى النبي صلى الله عليه وسلم አድርገው ዘግበውታል ይላል። والإمام البيهقي موقوفا አሁን እንዳየነው موقوفا على ابن عباس አውርተውታል። እና ሙኸርጁ صحيح مرفوعا وموقوفا ይላል። አተርም ሆኖ ሐዲስም ሆኖ ሰብቷል። ስለዚህ አልሐጀሩል አስወድ እንግዲህ ብዙ ስለሱ ፈዳኢሎች የወረዱ አታሮችም አሐዲሶችም አሉ። ቢላ ዘሕማ ወቢላ አዛ አሐድ ከቻልክ እንግዲህ ሶስት አይነት ነገር ነው የሚደረገው። አንደኛ በእጅ እስቲላም እንደዚህ ማድረግ ብለናል። ሌላው ከቻልክ ትስመዋለህ። ከሳምክ በኋላ ደግሞ ከቻልክ ራስህን እሱ ላይ ታሳርፍበታለህ። ሶስቱም ከነቢያችን ሰለላሁ ዐለይሂ ወሰለም የተነቀለ ነው። ያለብን ምንድን ነው? ተስሊም። ከነቢያችን ሰለላሁ ዐለይሂ ወሰለም ሰብቷል። ከሰበተ እንደሰበተው ታረጋለህ። ስራችንን አለል ኪታብ ወሱና መመስረት አለብን የሚል ስንቀራ ነበር። ስለዚህ አሁን ይሄ ሌላ ውስጥ መግባት አያስፈልግም። ነቢያችን ሰለላሁ ዐለይሂ ወሰለም ስመውታል። በእጃቸውም እንደዚህ እስቲላም አድርገውታል፣ ስጁድ አድርገውበታል። ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን ይሰራል። ስለዚህ ካጋጠመህ አሁን በዙ ምንድነው የሚባለው ዓለምን ያስጨነቀው በሽታ በሱ የተነሳ የለም። አሁን ሐወጡ ካዕባን እንዳለ ሙሐወጥ ነው ያደረጉት። ሙሐወጥ ማለት ምን ማለት ነው? ሰርክል አድርገው አጥረውታል። አንተ የምትጠውፈው ምን ወራኢ ከአጥር ውጭ ነው የምትጠውፈው። ሐጀረል አስወድ ቀርቶ ይሄ ካዕባን ራሱ ምን አታደርግም፣ አትቀርበውም። ተዘግቷል። በሆነ ነገር እነዚህ ሰርክል አድርገው ዘግተውታል። ከዛ ውጭ ነው የምትጠውፈው። በፊት ግን እንደዛ አልነበር። የአጥሩ የለም። ይሄ ሒጅር የሚባል ብቻ አለ። እዛ ሒጅሩ ውስጥ እንደ ተጀምሮ የቀረ አለ። እሱም من البيت ነው ተብሏል። ወደ ውስጥ አድርገህ ነው የምትጠውፈው። አሁን ግን ዳኢራ ዙሪያውን የሆነ ስለሆነ ዝም ብለህ በሩቅ ነው ቢስሚላህ አላሁ አክበር እያልክ። ምክንያቱም አሁን أحسنوا في هذا ሰዎቹ يا شباب ناضجون فكريا ለሙተፈልሲፎች أهل الكلام أهل الإخوان وكذا وكذا እንደሚሉት ስዘጆች አይደለም። በጣም فكريا ም ሙተቀድሞች ሰዎች ናቸው። ይሄ እንግዲህ አድዋ ያለበት بإذن الله سبحانه وتعالى ስለሆነ ሰዎች ቢፈቀድላቸው ምንድን ነው የሚከሰተው እዛ ላይ ما لا يحمد ما لا تحمد عقباه ስለሆነ ትጠውፋለህ፣ በእጅህ ቢስሚላህ አላሁ አክበር ትላለህ። عندما تحاذي الحجر الأسود ولا تقبل። ሰዎች ቢስሚላህ አላሁ አክበር እንደዛ አይባልም። ካልነካኸው ሐጀሩን ምንድን የምታደርገው ነገር የለም እያልን ነው። የሚሳም ነገር የለም። ከነካኸው እጅህን እንደዛ አሾልከህ ወይ ደግሞ በከዘራ እንደዚህ ከነካኸው ያን የነካውን ነገር ምን ታደርጋለህ? ትስም ነበር። ግን እንደዚህ አልክ፣ ቢስሚላህ አላሁ አክበር አልክ፣ አልነካኸው፣ ምን ትስማለህ? ምን የሚሳም ነገር አለ? يدك معك እና عدم العلم ሙሲባ ነው። አብዛኛው الأكثر ይልና እንደዚህ ይላል አብዛኛው። ስለዚህ ይሄ የወረደ ነገር የለም። ስለዚህ ሐጀር አልአስወድ ይሳማል።
ስጁድም ይደረግበታል ማለትን ካሁን ከቀራነው ሐዲስ እንረዳለን። وعنه رضي الله عنه قال أمرهم النبي صلى الله عليه وسلم أن يرملوا ثلاثة أشواط ويمشوا أربعا ما بين الركنين متفق عليه። ቡኻሪ 1602 ይላል፣ ሙስሊም 1264። ولفظ البخاري የቡኻሪ ለፍዝ ደግሞ أمرهم أن يرملوا الأشواط الثلاثة وأن يمشوا بين الركنين። ይሄ ነው እንትኑም أوضح። ولفظ مسلم أمرهم أن يرملوا ثلاثة ويمشوا أربعة። በዚህ ለፍዝ እንግዲህ ሐዲሱ متفق عليه ነው። ምንድን ነው ነቢያችን صلى الله عليه وسلم ሶሓቦችን፣ ይሄ ደግሞ ሐጀተል ወዳዕ ሳይሆን ዑምረተል ቀድያ ወይ ዑምረተል ቀዳእ ላይ የተከሰተ ክስተት ነው። እንግዲህ ዑምረተል ቀዳእ ዑምራ እናደርጋለን ብለው መጥተው በሱልሕ አልሑደይቢያ ስምምነት መሰረት ዑምራ ሳያረጉ ተመለሱ። ከርሙ መታችሁ ነው ዑምራ የምታረጉት፣ 3 ቀን ቆይታችሁ ትመለሳላችሁ ነው ስምምነቱ። እሺ ተባለ። መሳሪያም ከባባድ መሳሪያ አትይዙም ተብለዋል። ብዙ ብኑዶች አሉ። በዛ መሰረት መጡና ነቢያችን ሰለላሁ ዐለይሂ ወሰለም ዑምራ ለማድረግ መካ ሲገቡ ሶሓቦችን አዘዙ። ሶስቱን አሽዋጦች የመጀመሪያዎቹን ዱብ ዱብ እያሉ እንግዲህ ቋዒቂዓን የሚባል ተራራ ላይ ተቀምጠው ሙሽሪኮች የየስሪብ፣ ድሮ የስሪብ ትባል ነበር መዲና፣ አሁን አትባልም። የየስሪብ ወባ ያዳከመቻቸው ሰዎች ይመጣሉ ነገ በእነሱ እንስቃለን እንሳለቃለን ብለው ተራራ ቋዒቂዓን የሚባል ተራራ ላይ ቁጭ ብለው ይጠብቁ ነበር። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን በወህይ ያወቁ፣ ሰውም ሊነግራቸው ይችላል። እንደገባችሁ ሶስቱን ሸውጥ ኃይል አሳዩ አሏቸው። ይሄ እንግዲህ በአካባቢያችን ማረትረት ነው የሚሉን፣ በዚህ ሶምሶማ ይላሉ ተብሏል። ነኛ ቋንቋ እንደሆነ እንጃ እሱ ነው። إسراع المشي مع تقارب الخط ኸበብም ይባላል ረመልም ይባላል። የመጀመሪያዎቹን ከሰባት ጠዋፍ የመጀመሪያዎቹን ሶስቱን ዱብ ዱብ እያላችሁ ጠውፉ አሏቸው። አራቱን ደግሞ ቀስ ብላችሁ ጠውፉ አሏቸው። እነዛን ሶስቱን ደግሞ በይነ አሩክነይን ስትደርሱ ቀስ በሉ አሉ። እንግዲህ አራት ሩክን ነው ያለው። ሶስቱ አርካን ላይ እያሉ እነዛ ቋዒቂዓን ላይ ያሉ ሙሽሪኮች ያዩዋቸዋል። እዛ በይነ ሩክነይን ሲደርሱ ግን ማን ያግዳቸዋል? ኩፋር ቁረይሽን ከሰሓባ ከዓባ ያግዳቸዋል። ስለማያያቸው እዛ ላይ ስትደርሱ ደግሞ ቀስ ብላችሁ ሄዱ። የዛ ጊዜ እንግዲህ በይነ ሩክነይን ረመል አልነበረም። አሁን ግን ያው የዛ ጊዜም ባይደረግ ሶስቱን ጠዋፎች እንዳለ بما فيه ما بين الركنين እያለ በረመል ይደረጋል። እንግዲህ ሰዒ ከበኋላው ሰዒ ያለው ጠዋፍ ከሆነ ትናንትም እንዳልነው ረመል ይደረጋል ሶስቱ ጠዋፎች ላይ። ሰዒ የሌለበት ከሆነ ደግሞ ዝም ብሎ ነው ጠዋፍ የሚደረገው። ይሄም እንግዲህ من صفات الحج ዑምራ ስለሆነ ዑምራምና ሐጅም ያው ተቀራራቢዎች ስለሆነ ስለሱ አደራረግ የሚያብራራ ሐዲስ ነው። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.